ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? የአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ተጀምሯል። የዛሬው ዝግጅት በእኔው ዘላለም እየተመራ ደብረ ብርሃን ከተማ ላይ ቆይታውን ያደርጋል። ደብረ ብርሃን ከተማ የመጣንበት ዋነኛ ምክንያት ደግሞ ይቺ ከተማ በአጼ ዘርዓ ያዕቆብ የተመሰረተች ከተማ ነች። በቅርብ ጊዜ በአማራ ክልል ከሚገኙ ከተሞች መካከል በኢንዱስትሪና ኢንቨስትመንት ተመራጭ መዳረሻ እየሆነች መጥታለች። ከዛም ባሻገር ከተማዋ የአገልግሎት አሰጣጥና ሌሎች ርዕሰ ጉዳዮችን እያነሳን ከከተማዋ ተቀዳሚ ምክትል ከንቲባ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ አቶ በድሉ ጊዜዎትን ሰጥተው ከአሚኮ ወቅታዊ ዝግጅት ጋር ቆይታ ለማድረግ ፈቃደኛ ስለሆኑ
እኔም አመሰግናለሁ።
መግቢያ ላይ እንዳነሳሁት ደብረ ብርሃን ከተማ ረዥም ዘመን ያስቆጠረ የምስረታ ታሪክ ነው ያላት። ከእድሜው አንጻር፣ ካለችበት geographical አቀማመጥ አንጻር እድገቷ በከተማ አስተዳደሩ አመራሮች እንዴት ይገለጻል? በዚህ እንጀምር እስኪ።
እንግዲህ ደብረ ብርሃን 1446 ዓመተ ምህረት በአፄ ዘርዓ ያዕቆብ ነው የተመሰረተችው። በሀገራችን የከተሞች ምስረታ ታሪክ ረጅም እድሜ ያላት ተብላ ነው የምትጠራው። ከ600 ዓመት በላይ ታሪክ አላት። ብዙዎቹ የከተሞች አያት የሚል ስያሜም ይሰጧታል። የሀገራችን መዲና ሆና አገልግላለች። ነገር ግን የዚህን የእድሜዋን ያህል ቆይታ ለውጥ ላይ ነበረች ማለት አይቻልም። እንደምታውቁት በተለይ ኢንዱስትሪው ዘርፍ ላይ እና የከተማ መስፋፋትን ስናነሳ ከደብረ ብርሃን መነሻ የሚሆነው የ1958 የብርድ ልብስ ፋብሪካ ተብሎ በ commonly የሚታወቀው ደብረ ብርሃን ብርድ ልብስ የሚባለው የ1958ቱ ኢንዱስትሪ ደብረ ብርሃን እንደተጀመረ ይነገራል። ነገር ግን ስለ ኢንዱስትሪ ስናወራ የባለፉት 4-5 ዓመታት ለውጥ ነው በደብረ ብርሃን መሰረታዊ ለውጥ አምጥቷል ብለን የምንወስደው። ከዛ አኳያ የረጅም እድሜ ቢኖራትም በእድሜዋ ልክ የከተማ መስፋፋት እንዲሁም የኢንዱስትሪ መስፋፋት ነበራት ብሎ ማለት አይቻልም። ነገር ግን ከቅርብ ጊዜ ወዲህ በሀገራችን የከተሞች እድገት ማሳያ ወይም ሞዴል ከሆኑ ከተሞች አንዷ ነች ብሎ መውሰድ ይቻላል። ይሄም በምን መግለጽ ይቻላል? አንዱ የከተማ መስፋፋትን ማንሳት ይቻላል። ስለ ከተማ መስፋፋት ስናነሳ በ2007 ለምሳሌ ይሄ ከተማ የ structural plan ወይም መዋቅራዊ ፕላን አዘጋጅቶ በ2008 መጀመሪያ ላይ አጽድቆ ነበረ እና ካጸደቀ በኋላ ወደ ተግባር ስንገባ በ2010 ዓመተ ምህረት ከ3-4 ዓመት በኋላ መዋቅራዊ ፕላኑ የተጠናቀቀበት ሁኔታ ነው ያለው። የእድገት ጅማሮ የጀመረበት ምዕራፍ እንደሆነ ያሳያል። ከዛ በኋላ ያሉ ሂደቶችን ስናይ አብዛኛው ከተማው በማስፋፊያ ለምሳሌ ኢንዱስትሪዎችን የመኖሪያ ቤት አቅርቦትን በማስፋፊያ ችግሩን እየተፈታ urban expansion ነበር ሲሰራ የቆየው። አሁን ባለው ደረጃ ደግሞ ስናየው ደብረ ብርሃን almost አሁን ቅድም ካልኩት ዓመተ ምህረት ወዲህ 10 ዓመት ባልሞላ ጊዜ ውስጥ የቆዳዋ ስፋት 10 እጥፍ ወደሚያድግበት ደረጃ ደርሳለች ብሎ መውሰድ ይቻላል። ብዙ ጊዜ ከፍተኛው የደብረ ብርሃን ወደ 18 ሺህ ሄክታር የቆዳ ስፋት ያለው ከተማ ነበር። አሁን ባለው ደረጃ 124 ሺህ ሄክታር የቆዳ ስፋት አለው። ይሄ በጣም ትልቅና ግዙፍ የምንለው ነው። ስለዚህ ይሄ መስፋፋት በኢንዱስትሪውም በሌሎች የከተማ ልማት ዘርፎችም ከፍተኛ መስፋፋት እንዳለው መውሰድ ይቻላል። ኢንዱስትሪው ሲጀመር 1958 ብርድ ልብስ የነበረበት ሁኔታ ነው ያለው። አሁን ባለው ደረጃ ከ800 በላይ የኢንቨስትመንት ፕሮጀክቶች እዚህ ከተማ ውስጥ አሉ። ከዚህ ውስጥ ደግሞ ትልቁና ብዙውን የሚሸፍነው የአምራች ኢንዱስትሪ የምንለው ነው። ይሄ ከ580 በላይ የአምራች ኢንዱስትሪው ዘርፍ አሁን ባለው ደረጃ ደብረ ብርሃን ላይ በቅድመ ግንባታ ሂደት፣ በግንባታ ሂደትና ወደ ማምረት በመሸጋገር ሂደት ላይ የሚገኝ ሁኔታዎች ናቸው ያሉት። እነዚህን ለውጦች ስንቆጥር በጣም የጥቂት ዓመታት የ5 የ6 ዓመታት እና የ4 ዓመታት ታሪክ ያለው ብሎ መውሰድ የሚቻልበት ሁኔታ ስላለ አሁን ባለው ደረጃ ከተማዋን የኢንዱስትሪ፣ የቱሪዝም፣ የእውቀትና የቴክኖሎጂ ከተማ ለማድረግ እየተሰራ ነው ያለው። 124 ሺህ ቆዳውን ስፋት የያዘው የመዋቅራዊ ፕላን ዝግጅት ላይ ነው የምንገኘው። በባለፉት 2 ዓመት እሱ እየተዘጋጀ ነው ያለው። አሁን ወደ ማጠናቀቂያው በፕላን ህግ የመጀመሪያው draft first proposal የሚባለው ደረጃ ተደርሷል። ይሄን እንግዲህ በዛ ዓመት አጠናቀን at least 2017 በጀት ዓመት በአዲስ መዋቅራዊ ፕላን እንገባለን ብሎ ትኩረት ተሰጥቶ እየተሰራ ያለበት ነው። በተመሳሳይ እንግዲህ ከኢንዱስትሪው ጋር ሊመጥን የሚችል የአገልግሎት ዘርፍ የማስፋፋት፣ የአገልግሎት አሰጣጣችን የማሻሻል ስራዎች በስፋት እየተሰሩ ነው ያሉት። ደብረ ብርሃን በብዛት በተለይ እስካሁን የነበረው የአገልግሎት አሰጣጣችን ህዝብን የሚያማርር ነው ብሎ መውሰድ ይቻላል። ለብልሹ አሰራር የተጋለጸ፣ ሌብነትም የተሞላበት ሂደት የነበረበት ሁኔታ ነው ያለው። 2016 በጀት ዓመት ይህም በሚገባ ሊቀርፍ የሚችሉ በርከት ያሉ ስራዎች ተሰርቷል ብሎ መውሰድ ይቻላል። አንዱ የ digitalization፣ digitalize የማድረግ፣ ፋይልን በተለይ መዘጋጃ ቤታዊ አገልግሎትን computerize ማድረግ፣ ፋይልን ወደ ኮምፒውተር ማስገባትና አገልግሎትን ከወረቀት ንክኪ መስጠት ስራዎች ናቸው አንዱ የተሰራው። እስካሁን ባለው ወደ 44 ሺህ የሚደርሱ የመዘጋጃ ቤት ፋይሎች digitalize ተደርገዋል፣ ወደ ኮምፒውተር ገብተዋል። አገልግሎት ከወረቀት ንክኪ ያገኛል። ይሄ ከዚህ በፊት የነበረው በደብረ ብርሃን ታሪክ ፋይል ጠፋ ተብሎ አንድ ባለ ጉዳይ ለ6 ወር የሚቀጠርበት፣ ለ2 ወር የሚቀጠርበት ታሪክ ነበር። ይሄ አምና ታሪክ ነው። ይሄ ከዚህ በፊት የነበረ ታሪክ ነው። በ2016 በጀት ዓመት ግን ይህን መሻገር የተሻለበት ሁኔታዎች ናቸው ያሉት። በሌሎቹም ጉዳዮች ላይ ሰፋፊ ስራዎች እየተሰሩ ነው። ለዛ የሚመጥን ደግሞ አገልግሎትን የማዘመን፣ የ municipality service ፈጣን እና ቀልጣፋ እንዲሆን የማድረግ ስራዎችም አብሮ parallel እንዲሄዱ እየተሰራ ነው ያለው።
የከተሞች ሽግግር በአማራ ክልል ከጥቂት ዓመታት በፊት ተደርጎ ነበርና የደብረ ብርሃን ከተማ ወደ ሪጂኦፖሊታን ከተማነት አድጋለች እና ያ እድገት ሲመጣ ደግሞ ይመጣል ተብሎ የሚታሰብ ለውጥ አለ። ከተማዋ ቀደም ሲል መግቢያችን ላይ ካነሷቸው የተወሰኑ ማሳያዎች ጋር አያይዘው ምን መልካም ነገር ይዞላት መጣ?
የከተማ ሽግግር 2014 አድጋለች ደብረ ብርሃን። አሁን እንዳልኩት የከተማ ሽግግር አንዱ service ኡን ለማሳለጥ ነው። ሁለተኛ ከተሞች ልማታቸውን የልማት የእድገት ፍጥነታቸውን ይዘው እንዲቀጥሉ የማድረግ ነው። Pace ኣቸውን ይዘው ይቀጥላሉ። በደብረ ብርሃን ታሪክ ደብረ ብርሃን ሽግግር ባያደርግ ኖሮ የነበረውን እድገት የከተሞች እድገት ይዞ የመቀጠል እድል አልነበረውም። አንዱ እሱን ችግር ፈቷል። ሁለተኛ በተለይ መዋቅር አደረጃጀትን ያሻሻል ነው። መዋቅር አደረጃጀት ስንዘረጋ የአገልግሎት አሰጣጡም እየተሻሻለ የሚሄድበት፣ ለነዋሪው አገልግሎቱ በቀላሉ የሚደርስበትን ሁኔታ መዋቅር ነው የተዘረጋው። በሰው ኃይልም በአደረጃጀትም መዋቅር የማሻሻል ስራ parallelly ተሰርቷል። በሶስተኛ ደረጃ ልማት ነው። ከተማውን ስናሻሽል የገቢ መጠኑ ያድጋል፣ ልማቱ ይፋጠናል። ከተሞች ለእድገታቸው በቂ የሆነ መሬት እንዲኖራቸው ያደርጋል። ለምሳሌ ሳነሳ እንደነበረው ከዛሬ 2 ዓመት በፊት ደብረ ብርሃን 18 ሺህ ሄክታር የቆዳ ስፋት የነበራት ከተማ ነች። አሁን ባለው ደረጃ ግን 124 ሺህ ነው። ይሄ ላቀድነው የኢንዱስትሪ ልማት በቂ የመሬት አቅርቦት እንዲኖር ምቹ ሁኔታን ፈጥሯል። ይሄ በቂ የቤት አቅርቦት ወይም የ housing አቅርቦት እንዲኖር ለከተማው ምቹ ሁኔታ ፈጥሯል። ይሄ ለሌሎች ማህበራዊ አገልግሎቶች በቂ የሆነ የመሬት አቅርቦት እንዲኖር እድሉን የፈጠረበት ሁኔታዎች ናቸው ያሉት። ስለዚህ የደብረ ብርሃን ወደ regiopolitan ማደግ የገቢ አቅም የከተማዋን እድገት እንዲቀጥል በማድረግ አገልግሎት አሰጣጡን በሰው ኃይልም በአደረጃጀትም የማሻሻል ስራ ሰርቷል ብሎ መውሰድ ይቻላል። ከዚህ ተነስተን አዲስ መዋቅራዊ ፕላን የማሰብ ከ20 እስከ 30 ዓመት ሊያገለግል የሚችል በፕላን የምትመራ ነገ ተነገ ወዲያ ለትውልድ ቅብብሎሽ የሚሆን ከተማ መመስረት፣ smart city በሁሉም መልኩ መመስረት የሚለውን ሀሳብ የመጣው ወደ ሪጆ ከተማነት መሸጋገሩ ትልቅ ጉልህ አስተዋጽኦ አድርጓል ብሎ መውሰድ ይቻላል። ይሄ ወደ ሪጆ ካደገ በኋላ እንኳን ይሄ መዋቅራዊ ፕላን ዝግጅት ላይ ለማዘጋጀት ወደ ሂደት ሲገባ ሰፊ ቦታዎችን ለኢንዱስትሪ መከለል ስራዎች ተሰርተዋል። ከ2000 ሄክታር በላይ ለኢንዱስትሪ በዛ ዓመት በ2016 ከልለናል። ጎን በጎን ለመኖሪያ ከ2000 ሄክታር በላይ ለመኖሪያ አቅርቦት ችግር ሊፈታ የሚችል ለሌሎች ማህበራዊ አገልግሎቶችም። ስለዚህ ይህንን ሰፊ boundary regiopolitan ን ሊመጥን የሚችል መዋቅራዊ ፕላን ደግሞ አሁን እያዘጋጀን ነው። በዛ ልክ እድገቱ የከተማው እድገት pace ኡን ጠብቆ እንዲሄድ በማድረግ ረገድ ትልቅ ሚና እየተወጣ ያለበት ሁኔታ ነው ያለው። ገቢው በከፍተኛ ሁኔታ እየተሻሻለ ያለበት ሁኔታ ነው ያለው። አሁን ባለው ደረጃ ደብረ ብርሃን 24 የከተማ፣ 15 የገጠር ቀበሌዎች፣ 2 የ satellite city፣ ወደ 39 የቀበሌ administration ይዞ የሚያስተዳድር ግዙፍ ከተማ ነው። በየጊዜው ቅሬታዎች እየተፈቱ ናቸው። ለምሳሌ ከተሞች ወደ አርሶ አደሩ እየሄደ ነው ያለው። ወደ አርሶ አደሩ ስንሄድ አርሶ አደሩ ከተማው መጣብኝ የሚልበት አይደለም። ብዙዎቹ አርሶ አደሮች ከከተማው ጋር ተዋህደው የአርሶ አደሩና የከተማ የገጠሩና የከተማውን ትስስር ባሳለጠ መልኩ እየተሄደ ነው ያለው። የአርሶ አደሮቹ መብት የሚጠበቅበት ሁኔታ ነው ያለው። ለምን ወደ ከተማ ተካለልን የሚል ምሬት የለም። አሁን ባለው ደረጃ እውነትም ከተማ መግባት ነበረብን የሚል አስተሳሰብ እንዲይዙ ያደረገ ነው። ይሄ በልማትም በምንሰጣቸው አገልግሎቶች ወደ አርሶ አደሩ ከተማን ስናስፋፋ እየቀረብን እየተቀናጀን መብት እያስከበርን በመሄዳችን በመሆኑ ሪጆ መሆኑ ትልቅና ነገ ግዙፍ ከተማ ምርጥ ከተማ እንመሰረታለን ያልነውን እቅድ ሊያሳካ የሚችል በመሆኑ በእኛ ትክክለኛ ውሳኔ ነበር ብለን ነው የምንወስደው።
መልካም። ይሄ የከተማ ሽግግር 2014 ከመጣ ጀምሮ ለውጦች ታይተዋል በደብረ ብርሃን ከተማ ላይ። ሽግግሩን ተከትሎም ከነዋሪዎች ፍላጎት መሟላት ከከተማዋ እድገት ጋር ተያይዞ የጀመራችኋቸው ስራዎች ነበሩ። እንደሚታወቀው ደግሞ በክልል ውስጥ ካሳለፍነው ነሐሴ ወር መጀመሪያ ጀምሮ የጸጥታ ችግር ተከስቷል እና ይዛችሁት የነበረውን ስራ ሂደቱን ጠብቆ እንዲሄድ በማድረግ ረገድ ምን ተጽዕኖ አሳደረባችሁ?
ተጽዕኖ እንዳለ ሆኖ ግን በደብረ ብርሃን ብዙዎቹ ተግባሮችን ከሰላም ማስከበር ጎን ለጎን ዋነኛው የልማትና የመልካም አስተዳደር ስራዎችን ሰርተናል ብሎ መውሰድ ይቻላል። አሁን እንዳልኩት የጸጥታ ችግሩ የፈጠራቸው እንትኖች አሉ። በተለይ የደብረ ብርሃን ትስስር ከዙሪያው አካባቢ የሚተሳሰር በመሆኑ ለምሳሌ ኑሮ ውድነቱ ላይ የፈጠረው ጫና አለ። ምርት በብዛት እንዳይገባ ገበያ የኑሮ አለመረጋጋት ገበያው ላይ ያለውን ሁኔታ የምናየው ነው። ሁለተኛ መጀመሪያ አካባቢ በተለይ አልሚ ባለሀብቶች የነበራቸው ግንዛቤ ላይ ትንሽ ክፍተት ፈጥሯል። አካባቢው ሙሉ ለሙሉ የጸጥታ ችግር ያለበት ተደርጎ የመውሰድ እንደዛ አይነት የሚታዩ የባለሀብት ፍሰቱ የምንጠብቀው ደረጃ ነበር ብሎ መውሰድ አይቻልም ሲጀምር አካባቢ። ስለዚህ እንደነዚህ አይነቶች ቀላል የማይባሉ ተጽዕኖ አለው። ይህም ሆኖ ግን እነዚህን የጸጥታ ችግሮች ቅድሚያ በመስጠት ችግሩን እየፈታን በመሄድ የልማትና የመልካም አስተዳደር ስራዎች ግን በስፋት ተሰርቷል ብሎ መውሰድ ይቻላል። ለምሳሌ አሁን ባለው ደረጃ የኢንዱስትሪ ፍሰቱ ተገቢውን ከዚህ በፊት እንደነበረው ፍሰቱን ጠብቆ እየሄደ ነው። በርካታ ፕሮጀክቶች፣ አዳዲስ ፕሮጀክቶች መልምለናል። ለምሳሌ በዛ ዓመት ከ200 ፕሮጀክቶች በላይ የምልመላና መረጣ የተከናወነበት ሁኔታዎች ናቸው ያሉት። ከዚህ ውስጥ ከ170 በላይ የሚሆነው፣ ከ190 አካባቢ የሚሆነው currently የማኑፋክቸሪንግ ዘርፍ ነው፣ የአምራች ዘርፍ ነው፣ ኢንዱስትሪ የምንለው ነው።
ከነዚህ ውስጥ ደግሞ አሁን ባለው ደረጃ ወደ 51 የሚሆኑ ፕሮጀክቶች መሬት ተረክበዋል፣ ካሳ ከፍለው ወስደዋል። ወደ 62 ሄክታር የሚሆን መሬት እስከ 9 ወሩ ድረስ ካሳ ከፍለው ለማልማት የግንባታ ቅድመ ዝግጅት የጀመሩባቸው ሁኔታዎች ናቸው ያሉት። ስለዚህ የባለሀብቱ ፍሰት ወደኋላ ተመልሷል ሊያስብል የሚችል ነገር አይደለም። ትኩረት ተሰጥቶ እየተሰራ ነው ብሎ መውሰድ ይቻላል። ስለዚህ አንዱ የሰራ ነው ከኢንቨስትመንት ጋር ያለው። ሁለተኛው ኢንቨስትመንት ላይ ባነሳ ብዙ ፋብሪካ አንዱ ከዚህ በፊት የነበረው ችግር ወደ ማምረት መሸጋገር ነው። በ2016 24 በበጀት ዓመቱ 24 ኢንዱስትሪዎችን ወደ ማምረት እናሸጋግራለን ነው። Currently 20 ኢንዱስትሪዎች ወደ ማምረት ተሸጋግረዋል። ይህ በጣም ጥሩ ስኬት ብለን ነው የምንወስደው። በባለፉት 3-4 ዓመታት ወደ ማምረት የገቡ ኢንዱስትሪዎችን በአመት ከ5 6 አይበልጡም የነበረበት ሁኔታ ነው ያለው። በዛ ዓመት አሁን 20 አለ። ይሄ 20 ብቻ መሆኑ አይደለም፣ 18 የሚሆኑ ፕሮጀክቶች በተጨማሪነት ማሽን ማስገባት የቻሉበት ሁኔታዎች ናቸው ያሉት። ወደ ግንባታ ያልገቡትን ወደ ግንባታ እንዲገቡ በማድረግ ረገድ ሰፊ ስራዎች ተሰርተዋል። ባልገቡም ላይ የሰላም ችግርን ምክንያት በማድረግ የተለያዩ ሰበቦችን ወደ ግንባታ ወይም ወደ ማምረት መሸጋገር ያልቻሉት ላይ ደግሞ ልዩ ልዩ እርምጃዎች ተወስደዋል። ለምሳሌ በውስጥ በዚህ 9 ወር ብቻ 22 ፕሮጀክቶች ፕሮጀክታቸው እንዲነጠቅ አድርገናል። ይሄ ተደጋጋሚ ማስጠንቀቂያ ተሰጥቶ የጊዜ ገደብ ተሰጥቷቸው 44 የሚሆኑ ፕሮጀክቶች የቃል ማስጠንቀቂያ ተሰጥቷቸዋል። ወደ 35 የሚደርሱ ፕሮጀክቶች የመጀመሪያ ማስጠንቀቂያ ተሰጥቷቸዋል። 12 ፕሮጀክቶች የመጨረሻ ማስጠንቀቂያ ተሰጥቷቸዋል። ስለዚህ ፕሮጀክቶቹ ከፍተኛ የሆነ ክትትል እየተደረገባቸው ያለበት ሁኔታ ስላለ በኢንቨስትመንት ዘርፉ ለውጥ ማምጣት የተቻለበት ሁኔታ ነው ያለው። በሌሎችም በተመሳሳይ።
ደብረ ብርሃን ስናነሳ በአሁኑ ሰዓት ላይ በአማራ ክልል ሞዴል የኢንዱስትሪና የኢንቨስትመንት መዳረሻ ከተማ ሆናለች። ከተማዋን ካላት አቅም አንጻር፣ በአካባቢዋም ካለው አቅም፣ እንዲሁም ደግሞ እናንተም ኢንቨስትመንትን በተመለከተ ካላቸው አስተዳደር አንጻር ምንድን ነው ተመራጭ ያደረጋት? ለሌላው ከተማስ የምታስተምሩት?
አሁን ብዙዎቹ የሚያነሷቸው ነገሮች አሉ። ለምሳሌ ደብረ ብርሃን ከማዕከላዊ ከተማ ከሀገሪቱ capital city ቅርብ መሆኗ ብለው የሚነሳ አለ። ከወደብ ጋር ያለው ቅርበት እንደ አንድ advantage የሚነሳባቸው ሁኔታ አለ። ሌላው የአካባቢው የኢንዱስትሪ ግብአቶች የሚሆኑ material ኦች መኖሩ ይነሳል። በእኛ ጉዳይ ግን ሁለት ጉዳዮች critical ናቸው ብለን ነው የምናስበው። እነዚህ ሊሆኑ ይችላሉ፣ ግን ዋነኛው እውነት ለመናገር የከተማው ነዋሪ ሰላም ወዳድ ነው። ኢንዱስትሪውን እንደ ዓይን ብሌኑ ነው የሚጠብቀው። ኢንዱስትሪው ላይ አይደራደርም። ስለዚህ አንዱ ሰላሙ ያመጣው ውጤት ነው ብለን ነው የምናስበው። ሁለተኛው የአገልግሎት አሰጣጡ እንከን ያለው አገልግሎት አሰጣጥ ሊኖር ይችላል። ነገር ግን በየደረጃው ያለው አገልግሎት ለመስጠት ባለሀብቱ የሚያነሳቸውን ጥያቄዎች ፎረሞች አሉ። በፎረሞቹ ውይይት ይደረጋል። በፎረም ብቻ ሳይሆን ኢንዱስትሪ ፓርክ፣ ኢንዱስትሪና ኢንቨስትመንት እና የከንቲባ ጽሕፈት ቤት ተቀናጅቶ የሚሰጣቸው አገልግሎት የተቀናጀ አገልግሎት ይሰጣል። እሱ ብቻ አይደለም፣ የመብራት ኃይል፣ ሌሎች የመሰረተ ልማት infrastructure የምንላቸው የቅንጅት ስራው የተሻለ ነው ብሎ መውሰድ ይቻላል። ስለዚህ በሁለተኛ ደረጃ የአገልግሎት አሰጣጡ ጥሩ ነው ብለን ነው የወሰድነው። አገልግሎት አሰጣጡን አሁን የጀመርናቸው ስራዎች አሉ። ከዚህ በበለጠ ከ manual system ነው እስካሁን እየሰራ ነው። እሱንም ልክ እንደ መዘጋጃ ቤት አገልግሎት digitalize የማድረግ በቀላሉ ኢንቨስትመንቱ service የሚያገኝበት ሁኔታ መፍጠር አለብን ብለን እንወስዳለን። ከዚህ በፊት የነበሩ አገልግሎት አሰጣጥ ላይ በተለይ ቅንጅት ላይ በጣም የተጉላሉ ባለሀብቶች ነበሩ። ለምሳሌ አንድ ባለሀብት፣ አልሚ ባለሀብት ፕሮጀክት ከተመለመለለት በኋላ ካሳ ከፍሎ ለመግባት መሬት የሚባለው ተቋም የሆነ ያጓትታል። ካሳ ካጠናቀቀ በኋላ ከተማና መሰረተ ልማት ደግሞ መሬቱን ወደ ኢንዱስትሪ ፓርክ በማስተላለፍ ድረስ የማጓተት ሁኔታዎች፣ የመገፋፋት ሁኔታዎች በዚህ መሀል ባለሀብቱ ረጅም ጊዜ የሚወስድበት ሁኔታ ነው ያለው። በዛ ዓመት ይሄ የቅንጅት ችግር አንድም ባለሀብት ገጥሞታል ማለት አይቻልም። መሬት ጋር ከተጠናቀቀ በኋላ ከተማና መሰረተ ልማት ከመጣ በኋላ ወደ ኢንዱስትሪ ፓርክ በማስተላለፍ በ30 ደቂቃ ውስጥ ማስተላለፍ የሚቻልበት ሁኔታ ነው ያለው። ከተማና ከመሬት ወደ ከንቲባ ከመጣ ከከንቲባ ወደ መሰረተ ልማት በማስተላለፍ በኩል በጣም ፈጣን አገልግሎት እየተሰጠ ነው ያለው።
ስለዚህ አገልግሎቱ እየተሻሻለ መምጣቱ፣ በተቋማት መካከል ያለው የቅንጅት ስራ እየተሻሻለ መምጣቱ እንደ አንድ የአልሚ ባለሀብት ተመራጭ የማድረግ ሁኔታዎች አሉ። ኢንዱስትሪዎች የእኛ ብቻ ሳይሆን ለክልላችንም ለሀገራችንም ትልቅ አስተዋጽኦ ያደርጋሉ የሚል የነዋሪና የከተማው ማህበረሰብ commitment አለ፣ ቁርጠኝነት አለ። ይሄ ቁርጠኝነት ምንም ችግሮች ቢያጋጥሙን እንኳን ሊናወጥ ያልቻለ በመሆኑ ሁሉም ማህበረሰብ በዚህ ላይ ተመሳሳይ አይነት ግንዛቤ ስላለው ይሄ አዎንታዊ አስተዋጽኦ አድርጓል ብለን እናስባለን።
በከተማቸው አብዛኛው ኢንዱስትሪ አምራች ኢንዱስትሪ ነው። የምንመለከተው አለ፣ ባለሀብቱ ለኢንቨስትመንት መሬት ተቀብሎ ቦታ ተቀብሎ ወደ ምርት አለመግባት እንመለከታለን። እርስዎ ደግሞ ቀደም ሲል ሲያብራሩልኝ ባለፉት ዓመታት በአመት ውስጥ 4-5 የሚደርሱ ኢንዱስትሪዎች ወደ ምርት ይገቡ ነበር። ዘንድሮ ደግሞ ከ20 በላይ ኢንዱስትሪዎችን ወደ ማምረት እንዲገቡ አድርገናል ይላሉና ይሄ ጉዳይ ደብረ ብርሃንን አልፈተናትም ወይ? ምን ስላደረጋችሁ ነው ለውጥ ማምጣት ይቻላችሁ?
ፈተናዎች አሉት። አሁን ቅድመ ግንባታ ላይ ያሉ ቅድም እንዳልኩት እነዚህ ቅድመ ግንባታ ማለት ይዞታ ማረጋገጫቸውን ማጠናቀቅ፣ ዲዛይን ማሰራት፣ environment ማስጠናት የመሳሰሉትና እነዚህን አጸድቆ ወደ ግንባታ መግባት ላይ ያሉ አሉ። በግንባታ ላይ ያሉ አሉ። ወደ ማምረት ማሽነሪ ማምጣት ላይ ያሉ አሉ። ከማሽነሪ አንጥተው ደግሞ ወደ ማምረት ይገባሉ። እነዚህ ጉዳዮች ፈትነውናል። ለምሳሌ በወቅታዊ ጉዳይ ሰበብ አድርጎ የሚጠፋ ባለሀብት አለ። ወቅታዊ ጉዳይ ስላለ ዛሬ ኮንስትራክሽን አይታሰብም ብሎ የሚያስብባቸው ጉዳዮች አሉ። እነዚህን ግንዛቤ የመፍጠር የማንቃት ስራ ሰርተናል። ሁለተኛ ፎረም አካባቢውን እውነታውን የማስረዳት በፎረም የማከናወን በዛ ደረጃ ግንባታ እንዳይቋረጥ ማድረግ የተቻለባቸው ሁኔታዎች አሉ። ሁለተኛው ፈታኝ እርምጃ መውሰድ ነው። ቅድም እንዳልኩት እርምጃ መውሰድ ጀምረናል። ስለዚህ እርምጃ ሲወሰድ ያላለሙ ባለሀብቶች ወደ ልማት የሚገቡባቸው ሁኔታዎች አሉ። ክትትል ይደረጋል። አንዱ የኢንዱስትሪ extension ስራዎች በስፋት ይሰራሉ። ኢንቨስትመንትና ኢንዱስትሪ መምሪያውና የፓርኩ በጋራ ተቀናጅተው በየጊዜው የግንባታ ክትትል፣ የግንባታ ቁጥጥር ያደርጋሉ። ወደ ምርት መሸጋገርን ክትትል የሚደረጉባቸው ሁኔታዎች አሉ። በተለያየ ምክንያት ደግሞ ይጓተታሉ። ለምሳሌ ካጠናቀቁ በኋላ በመሰረተ ልማት ምክንያት፣ በውሃ በመብራት ምክንያት ወይስ ሶስተኛ ወገን ነፃ ሳይሆን ቦታዎች በመረከብ ጉዳዮች የሚጓተቱ አሉ። እነዛን ደግሞ በሂደት እየፈታን የምንሄድባቸው ሁኔታዎች አሉ። ከአበዳሪ ተቋማት ጋር ያሉ ችግሮች አሉ። እሱ ላይ አንዳንድ ህጎችን ማሻሻል ሲጀምር አሁን ወደ ግንባታ የተገባባቸው ሁኔታዎች አለ። ስለዚህ በተለይ የክልሉ ኢንቨስትመንትና ኢንዱስትሪ ቢሮ እንዲህ አይነት ችግሮችን ቀረብ ብሎ በማገዝ ረገድ አበረታች ስራዎች አሉት። እነዛን ችግሮች ለእሱ እያቀረብን በቢሮ በኩልም የሚፈቱ ስራዎች አሉ። በርዕሰ መስተዳደር በክልሉ በኩል የሚፈቱ ችግሮች አሉ። እነዛ ሲያጋጥሙን በጋራ እንዲፈቱ እየተደረገ ወደ ተግባር የሚገቡባቸው ሁኔታዎች አሉ። ይህን ክትትላችን አጠናክረን ከሄድን የበለጠ ወደ ማምረት የሚገባበት ሁኔታዎች ናቸው ያሉትና አንዱ ለውጥ መጣ ያልነው በዛ ዓመት ጠንካራ የክትትል ስርዓት ዘርግተን ከባለሀብቱ ጋር ከአልሚ ባለሀብቱ ጋር የምናደርጋቸው ውይይቶች ችግሩን እየፈቱ እየሄዱ ነው ያሉት ብሎ መውሰድ ይቻላል።
ባለፉት 2 ዓመታት የዚህን ዓመት ጨምሮ የኢትዮጵያ ታምርት ንቅናቄ በኢንዱስትሪው ላይ ትልቅ ለውጥ እንዳመጣ ይነገራል። ባለሀብቶቹ መገንዘብ ችለዋል ይህንን ንቅናቄ?
በከተማ ደረጃ አዘጋጅተናል። በርካታ ኢንዱስትሪዎችንም አስመርቀናል። በወቅቱ ስናዘጋጅ ወደ 16 እና 17 የሚደርሱ ወደ ማምረት የገቡበት ሁኔታ ነው ያለው። ከዛ ውስጥ ወደ አራቱን አስመርቀናል። ከዛ በኋላ ደግሞ ከንቅናቄው በኋላ በፍጥነት ወደ አራት የሚሆኑ ፋብሪካዎች ወደ ማምረት ተሸጋግረዋል። ሌሎቹም ቅድም እንዳልኩት የማሽነሪ ማስገባት ስራዎች እየተሰሩ ነው ያሉት። ስለዚህ አንዱ ደብረ ብርሃን ላይ ሰፊ ንቅናቄ ተፈጥሯል። ኢትዮጵያ ታምርትን እሱ እንደ አንድ መነሻ ነው። ስለዚህ ኢትዮጵያ ታምርት ከመጣ በኋላ አንዱ ቅድም እንደውም ያላነሳሁት የዚህ ንቅናቄ ውጤቶች ናቸው ብሎ መውሰድ ይቻላል። ምክንያቱም መሬት መስጠትን ነበር ታሳቢ ተደርጎ እንቅስቃሴ የነበረው። ስለዚህ በባለፉት 2 ዓመታት አንዱ ኢትዮጵያ ታምርት ወደ ምርት እናሸጋግራቸው የሚለው መሬት ከሰጠን በኋላ ተገቢውን ክትትል አድርገን የሚያጋጥማቸውን ችግር እየፈታን finally ምርት እንዲያመርቱ ማድረግ ነው። ስለዚህ ምርት እንዲያመርቱ የማድረግ ስራው ከተጀመረ ወዲህ እንደ አንድ ለውጥ መጣ ብሎ መውሰድ ይቻላል። ይሄን ንቅናቄ ውጤታማ አድርገን እየተጠቀምንበት ካሉት ከተሞች አንዱ ነን ብሎ መውሰድ ይቻላል። ባለፈው ዓመት ሰፊ ንቅናቄ ፈጥረናል። በዚህም ዓመት ሰፊ ንቅናቄ ፈጥረናል። አሁን ደግሞ አካባቢ ያለውን የኢንዱስትሪ ፍሰት የበለጠ ያነቃቃልናል፣ የበለጠ ፍሰቱን ይጨምረዋል ብለን እናስባለን።
ደብረ ብርሃንና አካባቢዋ በቱሪዝም ሀብት ያለውን አቅሟን ደግሞ እናንሳ። የከተማዋን ታሪክ ጨምሮ በዙሪያዋ በሰሜን ሸዋ ዞንም ያሉ መዳረሻዎች ብዙ ናቸው። ለእነዚህ መዳረሻዎች ደግሞ ደብረ ብርሃን እንደ ማዕከል ሆና የማገልገል አቅሟም ትልቅ ነው እና በቱሪዝም ዘርፉ ላይ የኮንፈረንስ ቱሪዝምን ጨምሮ ተጠቃሚ ለመሆን ያሉ እንቅስቃሴዎች ምን ይመስላሉ?
ትክክል ነው። አሁን ደብረ ብርሃን ሲነሳ ቅድም አንዱ ደብረ ብርሃን ምን እናድርጋት structural plan ስናዘጋጅ ራዕዩን ሰፊ ከህዝብ ጋር ውይይት አድርገናል። ይቺ ከተማ መሆን አለባት፣ ብዙ ሰው የኢንዱስትሪ ከተማ መሆን አለባት ብሎ ይስማማል። ብዙ ሰው ይቺ ከተማ የቱሪዝም ከተማ ነው መሆን አለባት ብሎ ይስማማል። ኢንዱስትሪው አሁን ካለው ፍሰት ጋር ያነሳል። ብዙ ሰው ደግሞ የቱሪዝም በተለይ በኢትዮጵያ የመካከለኛው ታሪክ ብዙ ሽፋን የሚይዘው እዛ አካባቢ ነው፣ ደብረ ብርሃንና ደብረ ብርሃን አካባቢ ነው። እሱን እንደ አንድ ያነሳል። በርከት ያሉ የቱሪዝም destination ቦታዎች ያሉት ነው። ደብረ ብርሃንም ሰሜን ሸዋም አካባቢ center ኡ ደብረ ብርሃን ነው። ከዚህ ተነስቶ የቱሪዝም ከተማ እናርጋት ብሎ የሚነሳለ። አይ ደብረ ብርሃን የቴክኖሎጂ መነሻ ነች ብሎ የሚከራከራለ። ይህ አካባቢ የእውቀት መነሻ ነው። የአካባቢው የፊደል ገበታ ከተስፋ ገብረስላሴ ጀምሮ የዛ አካባቢ መነሻ ነው ብለው በዛ ደረጃ የሚነሱ አሉ። ስለዚህ ይህን ያጣመረ ራዕይ ሊኖረን ይችላል ተብሎ በዛ ደረጃ ነው የተሄደው። ከዛ አኳያ ቱሪዝም አንዱ በራዕይም ደረጃ ያስቀመጥነው ነው ካለው potential አኳያ። ስለዚህ ይሄን ሊለውጥ የሚችል ስራ የመጀመሪያው መስራት አለብን ብለን እያሰብና ወደ ተግባር እየተገባበት ያለው ደብረ ብርሃን የቱሪዝም ከተማ ልትሆን የምትችለው የአገልግሎት ዘርፉ ከኢንዱስትሪው ጋር parallelly መሄድ አለበት ነው። ከዛ አኳያ አገልግሎት ዘርፉ ላይ በቂ ነው ተብሎ ሊወሰድ የሚችል አይደለም። አሁን ባለው ደረጃ ችግር አለው። ስለዚህ ተደጋጋሚ ከክልሉ መንግስት ጋር በተለይ የክልሉን ኢንቨስትመንት ቦርድ ላመሰግን የምወደው ተደጋጋሚ የሆነ የዚህን ከተማ ሊመጥን የሚችሉ ሆቴሎች መገንባት አለባቸው ተብሎ በርዕሰ መስተዳደር ምክር ቤት ከዚህ በፊት፣ አሁን ደግሞ በኢንቨስትመንት ቦርድ ሰፋፊ ባለኮከብ ሆቴሎች ውሳኔ እያገኙ በልዩ ሁኔታ ግንባታዎች የተጀመሩበት ሁኔታ ነው ያለው። አንዱ የቱሪዝሙን ሊያሳልጠው የሚችለው እሱ ስለሆነ አገልግሎት ዘርፉ ላይ እየሰራን ነው። ሁለተኛው የቱሪዝም destination የሚባሉ ቦታዎችን ለይቶ የማልማት ነው። በደብረ ብርሃን እንኳን ብንሄድ ልናለማቸው የምንችላቸው ቦታዎችን ለይተናል። የእምነት ተቋማቶች አሉ ሊጎበኙ የሚችሉ፣ እነዚህ ቦታዎች መልማት አለባቸው ተብሎ እየተሰሩ ያሉበት ሁኔታ ነው ያለው። ስለዚህ በጅምር ደረጃ የቱሪዝም destination የሚባሉ ቦታዎችን የማልማት፣ ሁለተኛ የአገልግሎት ተቋማትን የማስፋት ስራዎች እና ከኢንዱስትሪው ጋር parallel እንዲሄዱ በትይዩ እንዲያድጉ አብረው ተያይዞ እንዲያድግ የማድረግ ስራዎች በጅምር ደረጃዎች አሉ። ይሄ ግን የበለጠ መስራት ይጠበቅብናል። ካለን ቅድም ካልኩትም ካለን የቱሪዝም ሀብት አኳያ፣ ሁለተኛ ከተማው ኢንዱስትሪ እየተስፋፋ ነው። የ service sector ኡ በዛው ልክ መስፋፋት አለበት። ካለው ከ central ቅርበት አኳያ በዚህ ዘርፍ ብንሰራ አዋጭ ነው ብለን የማልማቱ ስራዎች እና ቅድም አገልግሎት ዘርፉ ላይ ያሉትን ስራዎች እየተሰሩ ነው ያሉት። በቂ አይደለም። በጣም ትኩረት አድርገን መስራት ይኖርብናል።
የኢንዱስትሪ ዘርፉም የቱሪዝም ዘርፉም ማደግ ለከተማዋ ወጣቶች፣ ለከተማዋ ነዋሪዎች የስራ እድል በመፍጠር ረገድ ከፍተኛ ሚና እንደሚኖረው ይታወቃል እና 2016 ዓ.ም ላይ እናንተም ከስራ እድል ፈጠራ ጋር ለመስራት ያሰባችሁትን ሀሳብና ክንውኑን ጨምረው የነዚህ የኢንቨስትመንትና የቱሪዝም ማደግ ለወጣቶች የስራ እድል ምን እድል ይዞ መጣ የሚለውን ደግሞ ቢያጫውቱን።
እንግዲህ በጥቅሉ አሁን በደብረ ብርሃን ወደ ስራ የገቡት ከ30 ሺህ በላይ ለሚሆኑ ዜጎች የስራ እድል ፈጥረዋል። ብዙ ዜጋ ተጠቃሚ ነው ብሎ መውሰድ ይቻላል። እንግዲህ በቀጣይ ሙሉ ለሙሉ ወደ ማምረት ቢገቡ አሁን እንኳን የሰጠናቸው ፕሮጀክቶች ከ120 ሺህ በላይ ዜጎች የስራ እድል ይፈጠርላቸዋል። ይሄ ቀላል ነገር አይደለም፣ ተስፋ ነው። አሁንም የተፈጠረላቸው ልጆች አሉ።
ከስራ እድሉ ባሻገር ደግሞ የእውቀት ሽግግር የሚፈጠርላቸው ናቸው። ብዙዎቹ እውቀት ሽግግር ያደርጋሉ፣ ወደሚቀጥለው ራሳቸውን ችለው እንዲሰሩ ያደርጋቸዋል። አንዱ ይሄ ነው። በ2016 22048 ለሚሆኑ ዜጎች የስራ እድል እንፈጥራለን ብለን አሁን ባለው ደረጃ ከ19,000 በላይ ዜጎች የስራ እድል ተፈጥሮላቸዋል። አንዱ potential ኢንዱስትሪው ነው። ሁለተኛው የደብረ ብርሃን potential ብለን የምንወስደው የግብርናው ዘርፍ ነው። ለምሳሌ እንስሳት ዘርፍ ደብረ ብርሃን በጣም ተወዳዳሪ የሚሆንበት ነው። ለማዕከላዊ ገበያም ከሚያቀርቡት ቀዳሚ ነው ብሎ መውሰድ ይቻላል። በተለይ የወተት እንስሳት እርባታ ላይ በጣም ትልቅ ስራዎች ናቸው እየተሰሩ ያሉት። ዶሮ እርባታ ላይ ትልቅ ስራዎች ናቸው እየተሰሩ ያሉት። ሁለተኛ የከተማ ግብርና ላይ urban agriculture ላይ በጣም ስራዎች እየተሰሩ ነው ያሉት። ይሄ እንደ ሁለተኛ potential እንወስዳለን። የማዕድን ዘርፉን ቀላል ተብሎ ሊወሰድ አይችልም። በደብረ ብርሃን በጣም potential ነው። አሁን ከያዝነው boundary አኳያ ሰፊ ማዕድናት ያለበት አካባቢ ነው። ይሄም ለስራ እድል ትልቅ አስተዋጽኦ ያደርጋል። ግን ከሁሉም ጎላ ብሎ የሚታየው በኢንዱስትሪው አማካኝነት በኮንስትራክሽን ሰዓት የስራ እድል አለ። ኮንስትራክሽኑ ከተጠናቀቀ በኋላ ደግሞ በርከት ያሉ ስራዎች በቀጥታ የሚሰማሩባቸው ስራዎች አሉ። ወደ ማምረት ሲገባ የስራ እድል እየተፈጠረ እየሄደ ያለ ነው። በዚህ ሂደት በጣም ብዙ ችግሮች የሉ ማለት አይደለም። በጣም በርካታ ችግሮች አሉ። ይሄ ከአሰሪና ሰራተኛ፣ ከደሞዝ ጋር፣ ከ septic ጋር ያሉ በጣም ብዙ ችግሮች አሉ። ይሄንን ችግሮች ከኢንዱስትሪ ባለ ሀብቶች ጋር እና በየኢንዱስትሪው የሰራተኞች ማህበር እያቋቋምን ችግሮችን እየተነጋገርን በውይይት እየፈታን ነው። የዛሬ ችግርን አይደለም። ነገ ጠዋት እነዚህ ኢንዱስትሪዎች ለሀገር እንዲሁም ለነዋሪው የሚያመጡትን አዎንታዊ ተጽዕኖ እያየን እየተነጋገርን ችግሮችን እየፈታን እየሄድን ያለንበት ሁኔታዎች ናቸው ያሉት። ስለዚህ ኢንዱስትሪው ድርሻ ከፍተኛ ነው የስራ እድል በመፍጠር ብሎ መውሰድ ይቻላል።
የደብረ ብርሃን ከተማን እድገት ስናነሳ ቀደም ሲል እርስዎ በቁጥር የሚያስደግፉት አለ። የቆዳ ስፋቷ እንኳ ወደ 124 ሺህ ሄክታር እንደደረሰ አንስተውልኛል። እና ከተማዋ ይህን ያህል እድገት ስታስመዘግብ ኢንዱስትሪዎች ሲመጡ የከተሜነት ፍሰቱም እየጨመረ ይመጣል እና ያንን ተከትሎ ደግሞ የመሰረት ልማት ፍላጎቱ እያደገ መምጣቱ አይቀርም እና ደብረ ብርሃን ከተማን በመሰረተ ልማት የተሳካላት፣ ለነዋሪዎቿ ምቹ፣ ለሚመጡ ባለሀብቶችም የተመቸች እንድትሆን ለማድረግ የተከናወኑ ስራዎች ምን ይመስላሉ?
እንግዲህ የመሰረተ ልማት ስራዎች አሉ። እርግጥ ብዙዎቹ ፈታኞች ናቸው። በተለይ ከተማ ሲስፋፋ የመንገድ መሰረተ ልማት ፈታኝ ነው። አሁንም ስራዎች እየተሰሩ ነው። ይሄ ፈታኝ ነው ብሎ መውሰድ ይቻላል። አንዱ የመንገድ አቅርቦት እንዲኖራቸው ለኢንዱስትሪዎቹም ያስፈልጋል፣ ለነዋሪውም ያስፈልጋል። በዚህ ደረጃ በርከት ያሉ ስራዎች አንደኛው የመዘጋጃ ቤት ገቢን የማሳደግ፣ ይሄ በዚህ ገቢ የምናገኛቸውን በጀት እና ገንዘብ ለመሰረተ ልማት መዋል ስራዎች እየተሰሩ ነው ያሉት። ይሄ በጥሩ ሁኔታ እየሄደ ነው። ግን ከስፋቱ አኳያ አሁንም ትኩረት ተደርጎ በተለይ መንገድ ዘርፍ ላይ መስራት አለብን ብለን አንዱ አቅደን እየተንቀሳቀስን ነው። በእቅድ ደረጃ የያዝናቸው በጣም ጥሩ ነገሮች አሉ። በቀጣይ ዓመታትም መሰረታዊ ለውጥ ማምጣት አለብን ብለን ቁጥር አንድ የለየነው ተግባር ነው። ሁለተኛው መሰረተ ልማት የምንላቸው ከተሞች በተስፋፉ ቁጥር ሌሎች አስፈላጊ ለምሳሌ የፍሳሽ ማስወገጃዎች በጣም መሰረታዊ ችግሮች ናቸው። ከ300 ሚሊዮን ብር በላይ ወጪ ሆኖ የደረቅ ቆሻሻ ማስወገጃ እየተገነባ ነው። አሁን ስራው 98% ደርሷል። Almost ይሄ በክልሉም unique ብለን የምንወስደው ነው። ደረቅ ቆሻሻ አወጋገድ ስርዓታችን ፈታኝ ይሆናል ከተማው በሰፋ ቁጥር፣ ከተማው ባደገ ቁጥር ተብሎ ዘመናዊ የደረቅ ቆሻሻ ማስወገጃ ወይም sanitary landfill ተዘጋጅቷል። ይሄንን በስፋት አጠናቀናል። የዓለም ባንክ ፕሮጀክትን ከከተማው ፕሮጀክት ጋር በማቀናጀት እየተሰራ ያለ ነው። ይሄ በዛ ዓመት የሚመረቅ ፕሮጀክት ነው። በጣም ግዙፍ የምንለው ነው። ብዙ ሀብት የፈሰሰበት ነው። የፍሳሽ ማስወገድም እንደዚሁ ከክልሉ ውሃና ኢነርጂ ቢሮ ጋር በዓለም ባንክ ፕሮጀክት የፍሳሽ ማስወገጃም ቦታዎች እየተሰሩ ያሉበት ሁኔታዎች ናቸው ያሉት። ስለዚህ መሰረታዊ የሚባሉት የመሰረተ ልማቶች parallelly መሄድ አለባቸው ተብሎ ትኩረት ተደርጎ እየተሰሩ ያሉባቸው ሁኔታዎች ናቸው ያሉት።
እሱን መስራት ካልተቻለን የከተማ ማስፋፋት ብቻ ብቻውን በቂ አይደለም። ስለዚህ መንገድም ከተማውን ሊመጥን የሚችሉ መንገዶች መሰራት አለባቸው ተብሎ በዲዛይን ደረጃ እየተዘጋጀ ነው ያለው። ለምሳሌ ይህ ከተማ የአስፋልት ratio በጣም ዝቅተኛ ነው። ስለዚህ የአስፋልት ratio ለሚቀጥሉት 10ና 20 ዓመታት ምን መሆን አለበት ተብሎ ወደ 19 መንገዶች ተለይተው ዲዛይን እየተሰራ ነው ያለው። ስለዚህ በሚቀጥሉት ዓመታት ደብረ ብርሃን ትኩረት አድርጎ መንገድ ላይ የመንገድ ስራዎችን፣ የኮሪደር ልማት ስራዎችን መስራት አለብን ብለን አቅደን ወደ እንቅስቃሴ እየተገባ ነው ያለው። እስከዛሬ የተሰሩ በጣም በርካታ ስራዎች አሉ። ለምሳሌ የመኖሪያ ቤትን ስናስፋፋ መሰረተ ልማት ያስፈልገዋል። አሁን የቤቱ ችግር ስላለ ቤቱን ነው እያስፋፋን ያለ ነው። መሰረተ ልማት ተሟልቶለት ነበር መሄድ ያለበት። ከመብራት ጋር የሚያጋጥሙ challenge አለ። ያንን ሊመጥን የሚችል ስራዎች parallelly እየተሰሩ ነው ያሉት። ነገር ግን በቂ ናቸው ተብሎ አይወሰድም። ያው ፍላጎቱ በጣም ከፍተኛ ነው፣ በተለይ መሰረተ ልማት ላይ።
የከተማን ነዋሪ ቁጥር መጨመር፣ የኢንዱስትሪ መስፋፋት፣ የወጣቶችን ወደ ከተማዋ በብዛት መግባት ስናስብ ምርት ሊያመርት የሚችል ለስራ የተፈጠረ ትውልድ እንዲኖር ለማድረግ የመዝናኛ ቦታዎች ያስፈልጋሉ። ከዛም ባሻገር ከአረንጓዴ ልማት ጋር በተገናኘም እንዲሁ ከመዝናኛ ቦታዎች ጋር ተቆራኝቶ የሚሰራ በመሆኑ ደብረ ብርሃን ከተማ ምን አቅዳለች? ምን ሰራች?
በፕላን ደረጃ በጣም ብዙ በቂ አረንጓዴ ልማት አለው ከሚባሉ ከተሞች ነው። Inner city ው ላይ ካልሆነ በስተቀር በተለይ በቅርብ ጊዜ እያስፋፋ ናቸው ያሉ በቂ የወጣት መዝናኛ የአረንጓዴ ቦታዎች እንዲኖሩ ዋነኛው እሱ ላይ ማልማት መሸጋገር አለብን ተብሎ እየተሰሩ ነው ያሉት። ለምሳሌ የአረንጓዴ ቦታዎች almost all የሚባሉት የይዞታ ማረጋገጫ እየተሰራላቸው ናቸው ያሉት። የወጣት ማዘውተሪያ የሚሉ at least በክፍለ ከተማ እነዚህ የወጣት ማዘውተሪያ ተለይተው ማልማት የተጀመረባቸው ስራዎች አሉ። ከዛም ባለፈ ደግሞ በተለይ በቅርብ ጊዜ ለመኖሪያ ቤት ማህበራት የምናስፋፋቸው ይህን ታሳቢ ያደረጉ እንዲኖራቸው እየተደረገ እየተሰራ ነው ያለው ብሎ መውሰድ ይቻላል። ከሁሉም በላይ ደግሞ በከተማው ፓርክ ሊኖረን ይገባል ተብሎ almost በ1 ቢሊየን በጀት የፓርክ ልማት ስራዎች እየተሰራ ነው ያለው። አሁን ባለው ደረጃ ወደ የስራው ሂደት ወደ 15 16% እየደረሰ ያለበት ሁኔታ ነው ያለው። ስለዚህ በጅምር ደረጃዎች አሉ። ነገር ግን እነዚህን የስፖርት ማዘውተሪያ አረንጓዴ ቦታዎችን በላቀ ደረጃ ማልማት፣ ንጽህናቸውን መጠበቅ፣ ጽዱ ማድረግ፣ ውብ ማድረግ ላይ የሚሰሩ ስራዎች በጅምር ደረጃ ናቸው። ይህን የበለጠ ግን አጉልተን መስራት አለብን። አንዱ ግን ለየት የሚያደርገው ቅድም ስላነሳ እንደነበረው በየክፍለ ከተማው በቂ ቦታዎች እንዲኖሩ በመዋቅሩ ፕላን አሁን በምንሰራው ከዚህም በፊት በነበሩት ለማካተት ጥረት ተደርጎ ይዞታቸው እንዲከበር የማድረግ ስራዎች እየተሰሩ ነው ያሉት።
የደብረ ብርሃን ከተማ እድገትን ተከትሎ የከተማዋ ነዋሪ ቁጥር እየጨመረ ነው የመጣው። በከፍተኛ ሁኔታም ነው እየጨመረ የመጣውና የመኖሪያ ቤት ፍላጎት አንዱ የሚነሳ ነውና በዚህ ረገድ ባለፉት 2-3 ዓመታት የተወሰኑ ስራዎችን አሳይታችሁናል። ባለቤት የቦታ ባለቤት የሆኑም ተመልክተናል እና ዘንድሮ ቀጣይ ዓመት ምን እንጠብቅ በዚህ ረገድ?
በዚህ ረገድ አንዱ ከዚህ ከሰላሙ ጎን ለጎን ሰፊ ስራ የሰራንበት ብለን የምንወስደው ይሄንን ነው። 2014 እና 15 ከ15,000 በላይ የሚሆኑ ዜጎች የመኖሪያ ቤት ቦታን አግኝተዋል። አሁን በዛ ዓመት ከ5200 በላይ የሚደርሱ ዜጎች በዚህ 10 ውስጥ ቦታ ተረክበዋል። ስለዚህ ሰፊ ስራ በዚህም ዓመት አንዱ ከተሰራባቸው ይሄ ነው። ከ250 ማህበራት በላይ ማህበራት ቦታ እንዲረከቡ ተደርጓል። ስለዚህ አሁንም የቀሩን ዜጎች አሉ። የቦታ ጥያቄው በጣም ሰፊ ነው። እንደተባለው የከተማውን መስፋፋት ተከትሎ በጣም ብዙ ዜጋ ነው እየመጣ ያለው። በሁሉም አማራጭ ትኩረት ተደርጎ እየተሰራ ነው። አንደኛው በተናጠል ወይም የማህበር ቤት የምንለው፣ ሁለተኛ በጋራ ቤት ገንብተው ራሳቸው በማህበር ተደራጅተው በጋራ ገንብተው የመኖሪያ ቤት ችግርን እንዲፈቱ እሱን እየተከተልን ያለንበት ሁኔታ ነው ያለው። ደብረ ብርሃን የባለፉትን ችግር መፍታት ተጀምሯል። እነዚህ ማህበራት ለምሳሌ በዛ ዓመት ያስተላለፍንላቸው ከ2011 ጀምረው ጥያቄ ሲያቀርቡ የነበሩ 2013 ላይ እውቅና የተሰጣቸው ማህበራቶች ናቸው። ከዛም ወዲህ የተሰጣቸዋል። ይህ ከፍተኛ መልካም አስተዳደር ችግር ነበረ። አሁን ባለው ደረጃ በተለምዶ 100 235 የሚባሉ ማህበራት በዛ ዓመት ተጨማሪ እውቅና ሰጥተናል። አሁንም ቢሆን የማደራጀት ስራውን እንደተባለው መሬትን በቆጠበ የመሬት ዋጋን በቆጠበ መልኩ መከናወን አለበት። የሆሪዞንታልም የቨርቲካልም ይሄ የጎንዮሽ መስፋፋትንም በሌላ በኩል ደግሞ ወደ ላይ በትንሽ መሬት ላይ ብዙ ተጠቃሚዎችን የሚይዝ የጋራ መኖሪያ ቤቶችንም የማስፋፋት ስራ ትኩረት አድርገን እየተሰራ ያለበት ሁኔታዎች ናቸው ያሉት። እስካሁን ባለው ስራ ግን ለባለፉት 4-5 ዓመታት ቦታቸው ሳይሰጣቸው የቆዩ ዜጎች ቦታቸውን እንዲያገኙና እንዲረከቡ የተደረገበት ስራ የተሻለ ነው ብሎ መውሰድ ይቻላል። ይሄን አጠናክረን እንቀጥላለን።
ከሰላሙ ጋርም ተያይዞ እንዲሁም ደግሞ ካለው የገበያ ሁኔታም ጋር ተያይዞ የከተማ ነዋሪን በከፍተኛ ሁኔታ እየፈተነው ያለው የኑሮ ውድነት ነውና ይህን የኑሮ ውድነት ለማረጋጋት ያከናወናችኋቸው ተግባሮች ምን ይመስላሉ? ተጨባጭ ለውጡን ብንመለከት።
ኑሮ ውድነት ላይ በዋነኝነት ጊዜያዊ መፍትሄ እየሰራን ነው። ሁለተኛ ደግሞ በቋሚ መፍትሄነት ጊዜያዊ ላይ አንዱ በቂ ምርት የኢንዱስትሪና የግብርና ምርት ወደ ከተማው እንዲገባ ማድረግ ነው። ለዚህ አንዱ በጀት መመደብ ነው። በተዘዋዋሪነት የሚጠቀም በዛ ዓመት 23 ሚሊዮን በጀት መድበናል። አሁንም ተጨማሪ እየተነጋገርን እየመደብን ያለንበት ሁኔታ ነው ያለው። እሱ በሸማቾች አማካኝነት እንዲቀርብ እያደረግን ነው። ሁለተኛ ጅምላ አከፋፋዮችን የመጋበዝ ስራዎች እየተሰራ ነው ያለው። ስለዚህ ጅምለኛ አከፋፋይ ከሌሎች አካባቢ አምጥተው እየሰሩ ያሉበት ሁኔታ ነው ያለው። እስከ 7% እንዲቀንስ በአንዳንድ ምርቶች ማድረግ ተችሏል። ስለዚህ ከአጭር ጊዜ አኳያ ቅድም እንዳልኩት በጀት መመደብ፣ የሸማቾች ማህበርን የማጠናከር፣ በዛ አቅርቦቱን የማድረግ በዚህ ችግሮችን ለመፍታት በጣም ሰፊ ስራ ተሰርቷል። ሁለተኛ ህገወጥ ነጋዴዎች ላይ ቁጥጥር ማድረግ ነው። ከ3900 ነጋዴዎች በላይ እርምጃ ተወስዷል። ማስጠንቀቂያ ተሰጣቸዋል። በህግ ቁጥጥር ስር እንዲውሉ አለ። ይሄ የግብይት ስርዓቱን የሚያዛቡ ላይ እርምጃ የመውሰድ ስራዎች የተሰሩባቸው ሁኔታዎች አሉ። ዋናውና መሰረታዊ ግን የማምረት አቅም መጨመር ነው። በዚህ ደረጃ ከተማው ቅድም እንዳልኩት potential ነው። ለምሳሌ የከተማ ግብርና ላይ ትኩረት አድርገን መስራት፣ ያሉ መሬቶችን ከተማ ግብርና ላይ መስራት፣ በጓሮ ባሉት መሬቶች ላይ እንዲያለሙ የማድረግ ስራዎችን እንከተላለን። ሰፊ የስራ እድል ቅድም ከፈጠርንባቸው አንዱ ዘርፍ ይሄኛው ነው። ስለዚህ የስራ እድል መፍጠር እና ምርታማነትን የመጨመር ስራ፣ ባለው ሀብት ላይ ደግሞ እንዲያመርት የማድረግ ስራ አንዱ የኑሮ ውድነትን እንዲቋቋም የማድረግ ስራዎች በስፋት እየተሰሩ ያሉበት ሁኔታዎች ናቸው ያሉት። ስለዚህ ይህን የማረጋጋት ስራ በዚህ መልኩ እየተሰራ ነው። አንዱ የቤት አቅርቦትን ችግር መፍታት አለብን ብለን በስፋት እየሰራን ያለ ነው። ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎች ቤት ግንባታ ነው በየክፍለ ከተማው። አሁን በዚህ ዓመት 98 አካባቢ ቤቶችን በየክፍለ ከተማው እንገነባለን ብለን 89ኙን ገንብተን ወደ ማስረከብ ሄደናል። ተጨማሪ 10 ሚሊዮን ገንዘብ ይዘን ነበር። አሁን በ5 ሚሊዮን ቆርቆሮ ገዝተን ለየክፍለ ከተማው አከፋፍለናል። የ community የህብረተሰብ ተሳትፎ ተጨምሮበት የቤት ግንባታዎችን እያስፋፋን አንዱ በጣም ዝቅተኛ ለሆነባቸው የህብረተሰብ ክፍል የቁጠባ ቤቶችን እየገነባን በምንሰጥበት ጊዜ ድሃውን ታሳቢ እያደረገ ስራ አብሮ እየተሰሩ ያሉበት ሁኔታዎች ናቸው ያሉ። ስለዚህ ገበያ መረጋጋት፣ ሁለተኛ ለነዋሪ ድሃ ተኮር የሆኑ ፕሮጀክቶችን የመተግበር ስራዎች አብረው እንዲሄዱ የማድረግ ስራም ተዋህዶ ተጣምሮ እየተሰሩ ያሉበት ሁኔታ ነው ያለው።
ቀደም ሲል ያነሳናቸውን ስራዎችን ለማከናወን መሰረተ ልማት ለማሟላት፣ የኑሮ ውድነትን ለማረጋጋትም በከተማዋ ገቢ ያስፈልጋል። ያለ ገቢ የሚሰራ የልማት እንቅስቃሴ ስለሌለና 2016 ላይ በክልሉ ገቢዎች ቢሮ በተገለጸው መሰረት ከፍተኛ የሆነ ችግር ገጥሟል። ገቢን በመሰብሰብ በኩል ደብረ ብርሃን ከተማ ምን ላይ?
ይሄ ችግር እኛም ጋር ተከስቷል። 2.4 ቢሊዮን እንሰበስባለን ብለን እናያቀር ነው። አሁን ባለው ደረጃ 1 ቢሊዮን 50 ሚሊዮን አካባቢ ሰብስበናል። 42% አካባቢ ከእቅዳችን መፈጸም ተችሏል። መደበኛው ገቢ ወደ 58% አካባቢ ፈጽመናል። የአገልግሎት ገቢ 25% ነው። ከባለፈው ዓመታት ስናይ በጥቅል ገቢ በዚህ ወር ከነበርንበት አኳያ ስናየው የ70 የ80 ሚሊዮን ለውጥ አለው። ነገር ግን ከእቅዳችን አኳያ ገቢ መሰብሰቡ ፈታኝ የሆነበት ሁኔታዎች አሉ። አንዱ ብዙ ገቢ ከምናገኝባቸው በተለይ የአገልግሎት ገቢ ብለን ከምንጠራው ከመሬት ጋር የተያዙ ገቢዎች ናቸው። እዛ ላይ የነበሩ በተለይ የሊዝ ጨረታ ተቀዛቅዟል ብሎ መውሰድ ይቻላል። ሁለተኛ ትልቅ ገቢ የምናገኘው ከግብር ነው።
ስለዚህ እዛ ላይ ያለውን ገቢ በተመሳሳይ የመቀዛቀዝ ሁኔታዎች ታይቶባቸዋል። ሌሎችም የአገልግሎት ገቢዎች የምንላቸው ላይ እቅዳችን እንዳናሳካ ያደረጉን ሁኔታዎች ናቸው ያሉት። ስለዚህ አንዱ ፈትኖናል ከምንለው ከገቢ ጋር ያለው ነው። አሁንም እየሰራን ነው። እስከ በጀት ዓመቱ ድረስ ጥረቶች አሉ። ባለሙያው አመራሩ ተቀናይቶ ማህበረሰቡ ጋር ሰፊ የሆነ ንግዱ ማህበረሰብ ግንዛቤ የማስጨበጥ ስራ፣ የመወያየት ስራ እየሰራን ያለንበት ሁኔታ ነው ያለው። ይሄን ግን የበለጠ ትኩረት ሰጥቶ መስራት የሚጠይቀን ጉዳይ ነው ያለው።
በመጨረሻ በቆይታችን የማነሳው ነገር ግን እንደው የደብረ ብርሃን ከተማ ነዋሪም ለውጡ ማየት የሚፈልገው የአገልግሎት አሰጣጥ ጉዳይ ነው። ከዚህ በፊት በክልል ውስጥ የተለያዩ መድረኮች፣ የህዝብ መድረኮች ተፈጥረው ነበረ። ደብረ ብርሃን ከተማም እንዲሁ ሰፊ ውይይት አድርጋለች ከከተማው ነዋሪ ጋር፣ ከተማ አስተዳደሩና ያኔ ሲነሱ ከነበሩ ጉዳዮች መካከል አንደኛው የአገልግሎት አሰጣጡ ማደግ መለወጥ አለበት። በዚህ ረገድ የሰራችሁት ስራ፣ ያዘጋጃችኋቸው መድረኮች ምን ለውጥ አመጡላችሁ?
እንግዲህ እኛ አንዱ አገልግሎት አሰጣጥ ላይ መሰረታዊ ለውጥ አምጥተናል ብለን ነው የምናስበው። የመጀመሪያው ከከንቲቦች አኳያ ከወሰድን በሳምንት 3 ቀን አገልግሎት እሰጣለሁ። ሰኞ፣ ሮብና አርብ አገልግሎት እሰጣለሁ። በእነዚህ ቀናቶች በስብሰባ ምክንያት እና መሰረታዊ ምክንያት ካልሆነ በስተቀር ከንቲባን ቢሮ ማጣት የፈለገው ህዝብ ማግኘት የፈለገው ህዝብ ማግኘት ይችላል። በዚህ ደረጃ ትልቅ መሻሻል አለ ነው። የህዝብ ምስክርነትም አለ ብዬ አስባለሁ። ሁለተኛውና ዋናው ግን በስትራቴጂ መመለስ ያለበት ነው። አንዱ አገልግሎትን ስንረግመው ብንውል አገልግሎት አሰጣጥ ብልሹ ነው፣ አገልግሎት አሰጣጥ የለም፣ አያስተናግዱም፣ አገልግሎት አሰጣጥ በእጅ መንሻ ነው ወዘተ የሚሉት ተደጋጋሚ ችግሮች ናቸው። ስለዚህ ይህን መለወጥ ያለብን strategically ነው። አንደኛው አገልግሎታችንን የማዘመን ነው። ስለዚህ አንዱ ተሻገር ነው ያልነው በዛ ዓመት ቅድም እንዳልኩት 44,000 ፋይሎች በተለይ በመዘጋጃ ቤት digitalize ተደርገዋል። ቢያንስ digitalize ተደርጓል። ፋይሉ ያለው ፋይል ገብቷል። ፋይሉን አይቶ ውሳኔ መስጠት ተጀምሯል። ስለዚህ system መገንባት ተጀምሯል። ይህም በአንድ ጎኑ። ሁለተኛ ከረጅም ጊዜ አኳያ መሰራት ያለበት ወደ ካዳስተር ማስገባት ነው። በእኛ ከተማ ሰፊ የካዳስተር ስራዎች እየተሰሩ ነው ያሉት። አሁን በሁሉም ክፍለ ከተማ በሚባል ደረጃ የመሬት ማረጋገጥ፣ የይዞታ ማረጋገጥ ተጀምሯል። ይህ ሙሉ ለሙሉ ተግባራዊ ሲደረግ ይገባኛል ክርክር አይኖርም። ከይዞታ ጋር የተያዙት ክርክሮች በእጅጉ ይቀንሳሉ፣ ገቢ ይሻሻላል። ስለዚህ ካዳስተር ላይ ትኩረት ተደርጎ እየተሰራ ነው ያለው። ሌላው እነዚህ የጋራ ጥምረት የሚያስፈልጋቸው ደግሞ በጋራ መፈታት ያለባቸው በተቋማት ቅንጅት ችግር ምክንያት የሚጉላሉ ካሉ ደግሞ በከንቲባ ችሎት የሚፈታበት ስርዓት ተዘርግቷል። ከዚህ የበለጠ ደግሞ እኛ ጋር የጀመርነው ወደ ታች መውረድ አለበት ብሎ ስራዎች እየተሰሩ ነው። በክፍለ ከተማ ደረጃ፣ በቀበሌ ደረጃ አሁን በብዛት ባለ ጉዳይ ከንቲባ ላይ የመብዛት ሁኔታዎች ይስተዋላሉ። ይሄ በየደረጃው ያለው የመወሰን ብቃቱን የማሳደግ ስራ መስራት አለብን ብሎ ስራዎች እየተሰሩ ነው። አንዳንድ ክፍለ ከተማዎች ላይ በጣም የተሻለ አገልግሎት አለ። አንዳንዱ ጋር ደግሞ ገና ማየት የሚገቡን ጉዳዮች አሉ። ስለዚህ ተቋማት service እንዲሰጡ የመቃኘት ከሙያተኞች ባለሙያዎች ቁጭ ብለው አገልግሎት እንዲሰጡ የማድረግ ስራዎች በጥሩ ደረጃ ናቸው ብሎ መውሰድ ይቻላል። ተቀናጅቶ በመስራት ረገድ መናበቦች ያሉበት ሁኔታዎች ናቸው ያሉት። ስለዚህ ይሄ እየተሻሻለ የመጣበት ሁኔታ ነው ያለው። ይህን digitalize የማድረግ ስራችን በሁሉም ተቋማት እስከታች ድረስ ማውረድ መፈጸም አለብን። በዚህ ደረጃ ከሄድን አኔው የሚባል ተቋም አይኖርም። ከዚህ በፊት ቁጥር የተሰጣቸው ተቋማቶች ነበሩ። መዘጋጃ ቤትን ለምሳሌ መዘጋጃ ቤት የኛ ተቋም አይደለም እስከሚል ህብረተሰቡ የሚያነሳበት ምሬት የነበረበት ዘመን ነው። በአንድ በኩል አገልግሎት የለም፣ ሁለተኛ አገልግሎቱም ቢሆን በብልሹ አሰራር የተሞላ የአገልግሎት አሰጣጥ ሂደት ነበረ ብሎ ነው የሚመሰክረው። ይሄ እዚህ ቁጥር ገብተን መገልገል አንፈልግም የሚሉ ባለጉዳዮች የነበሩበት ሁኔታ ነው ያለው። ይሄ completely እየተቀየረ የመጣበት ሁኔታዎች ናቸው ያሉት። ይሄ ማለት አሁንም ጥቃቅን ነገሮች ብልሹ አሰራሮች የሉም ማለት አይደለም። ይሄንን ግን ሊቀይር የሚችል ስራዎች በዚህ በ2016 በጀት ዓመት ተሰርተዋል። ሁለተኛ የተቋማት ግፍፍት መገፋፋት ነው የነበረው። ተቋማት አንዱ ተቋም ለሌላው ተቋም ይገፋል፣ በመካከል ባለጉዳዩ አገልግሎት አያገኝም። ይሄን ችግር የሚፈታ የዚህ በከንቲባ ችሎት በጋራ የማየት በጋራ የመወሰን ጅምሮች አሉ። ይሄ በዚህ ጅምር ችግሮችን እንፈታለን፣ ተመሳሳይ አቋም እንይዛለን። ስለዚህ ይሄ መሻሻሉ በጣም ጥሩ ነው ብሎ መውሰድ ይቻላል። ወደ system ደግሞ የበለጠ ቀይሮ ቋሚ ማድረግ የሚጠይቁን ጉዳዮች አሉ። ይህን የበለጠ አጠናክረን እንቀጥላለን።
እንደው ይህን የከንቲባ ችሎትን ከጀመራችሁት በኋላ እንኳንም ጀመር ነው የሚያስብሉ ለውጦችን አይተናል ትላላችሁ?
የተስተናገዱ ባለጉዳዮች በዛ ደረጃ የሚሉ አሉ፣ የማይፈልጉት ደግሞ አሉ። ምክንያቱም አንዳንድ ባለጉዳይ የመጨረሻውን ውሳኔ ስትሰጠው መመላለስ አይነት የሚፈልግ፣ በጋራ እንዲታይለት የማይፈልግ እንደዛ አይነት እንትኖች አሉ። ስለዚህ በእኛ ደረጃ መጀመሩ በጣም ተገቢና ትክክል ነው። እንኳንስ ጀመር ነው ማለት ይቻላል። በተለይ የቅንጅት ጉድለትን basically መፍታት የተቻለበት ሁኔታ ነው ብሎ መውሰድ ይቻላልና በጣም ጥሩ ነው ብለን እንወስዳለን። ከሁሉም በላይ ግን በእኛ ደረጃ ዋነኛው ጥሩ ብለን የወሰድነው አገልግሎትን digitalize የማድረግ ነው። ምክንያቱም መሰረታዊ ችግሩ ከሱ ጋር የሚመነጩ ስለነበረ ይሄ ስርዓት ከተጀመረ በኋላ ለምሳሌ እኔ ጋር አገልግሎት ለማግኘት ሌሊት 10 ሰዓት 9 ሰዓት የሚሰለፍ አለ የነበረበት ሁኔታ ነው ያለው። ይህን ስርዓት ከጀመርን በኋላ በየትኛውም ቀን የመረጃ desk የምንለው መጥቶ ወይም reception ብለን የምንጠራው ጋር ጉዳዩ ማን ጋ እንደሆነ ይመዘግባል። ስለዚህ እኔ አስቀድሜ እኔ ጋር ማን እንደማስተናግድ መረጃው በ system ይደርሰኛል ማለት ነው። ስለዚህ እሱኛው የበለጠ፣ ሁለተኛው ደግሞ ቅድም እንዳልኩት የከንቲባ ችሎቱ ደግሞ በጋራ በቅንጅት ችግር ድሆች እንዳይበደሉ፣ ድሆች ችግር እንዳይደርስባቸው የሚፈታ ስርዓት ስለሆነ በዛ ደረጃ አበረታች ለውጦች አሉት ብሎ መውሰድ ይቻላል።
ደብረ ብርሃን ከተማን በተመለከተ አቶ በድሉን ሳገኛቸው ባነሳላቸው ብዬ ያሰብኳቸው ጥያቄዎች እነዚህ ናቸው። በመጨረሻ ግን ማስተላለፍ የሚፈልጉት መልእክት ቀረ የሚሉት ካለ እድሉ ልስጥዎት።
እንግዲህ ደብረ ብርሃን ዋነኛው በእድገት ላይ የምትገኝ ከተማ ነች። ይሄ ከተማ ተወዳዳሪ ከተማ፣ በሀገራችንም ተወዳዳሪ ሊሆን የሚችል ከተማ ነው። ተወዳዳሪ የሚሆን ከተማ እስከሆነ ድረስ በተለይ ኢንዱስትሪው ዘርፍ ላይ የተጀመሩት፣ የከተማ ልማት ዘርፎች ላይ የተጀመሩ ስራዎች አበረታች ናቸው። ይሄ ልማት ሁሉም አካል እንዲያግዘን፣ እንዲደግፈን፣ በሙያው በእውቀቱ አስተያየቱን ለመቀበል በጣም open ነን። ባለን እውቀት ልክና ባለን የከተማ ልምድ አኳያ ነው እየመራን ያለ ነው። ከዚህ የበለጠ ደግሞ ከተማውን በዚህ ደረጃ ማሻሻል፣ ከተማውን በዚህ ደረጃ ማደግ ይችላል የሚል ሙያዊ አስተያየቶችን እንቀበላለን እና በዚህ ደረጃ አንደኛው ሙያዊ በሙያተኛ ረገድ እንዲያግዙ እንፈልጋለን። ሁለተኛ ህብረተሰቡ ደግሞ ከጎናችን ሆኖ በተለይ አሁን የጀመረውን የሰላም ተምሳሌትነቱን ማስቀጠል አለበት ብዬ አስባለሁ። ሞዴል ነው። እውነት ለመናገር ዋነኛው ለኢንዱስትሪያችን መነሻው ሰላም ነው። ስለዚህ ተምሳሌትነቱን ማስቀጠል ከቻለ ይሄ ከተማ ነገ ተነገ ወዲያ በራዕይ ደረጃ ያስቀመጥነውን smart የሆነ ከተማ እንገነባለን፣ ተወዳዳሪ ከተማ እንገነባለን ብለን ያሰብነውን ማሳካት ስለምንችል ሁሉም ባለድርሻ አካላት ባለቤት ሆኖ ከጎናችን ሆኖ እንዲደግፈን በዛ አጋጣሚ ጥሪ ለማስተላለፍ ነው። አመሰግናለሁ።
የደብረ ብርሃን ከተማ ተቀዳሚ ከንቲባ በድሉ ውብሸት ከአሚኮ ወቅታዊ ዝግጅት ጋር ለነበሮት ቆይታ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
ክቡራን ተመልካቾቻችን፣ የአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅት ደብረ ብርሃን ከተማ ላይ ተገኝቶ በከተማዋ የሰላምና የእድገት እንቅስቃሴ ላይ ምን ለውጦች አሉ በሚል ይህንን የመሰለ ቆይታ ከከተማዋ ተቀዳሚ ምክትል ከንቲባ ጋር ቆይታ አደረገ። እኔው ዘላለም የፕሮግራሙ አዘጋጅ ነበርኩኝ። በካሜራ በኩል እንዳለው ተሾምና አበዛ አስሬ ከኛ ጋር ነበሩ። በቀጣይ በሌላ ርዕሰ ጉዳይ እንጠብቃችኋለን። ጤና ይስጥልን።